الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، ውድ ተመልካቾቻችን፣ ዛሬ አላህ ስብሓነ ወተዓላ ፍቃዱ ከሆነ የልብ መድረቅ ሰበቦችን እንነጋገራለን። ለልብ መድረቅ ብዙ የሆኑ ሰበቦች አሉት። ከሰበቦች መካከል አንዱ ህቡ ዱንያ ነው። ከዚህ በፊት ስለ ልብ በተነጋገርነው ርዕስ ላይ የልብ መድረቅ መገለጫው ዱንያን መውደድ ነው እንዳልነው ሁላ ሰበቡ የዱንያ መውደድ ነው ማለት ነው። ዱንያን ስንወድ ዱንያን ለማግኘት የተለያዩ መስዋዕቶችን እንከፍላለን። ከምንከፍልባቸው መስዋዕቶች ሂደት ደግሞ አላህ ስብሓነ ወተዓላ ሐራም ያደረገውን ነገር መዳፈር ይሆናል። በመነሻነት ሁቡ ዱንያ ለቀልባችን መድረቅ ዋነኛ ሰበብ ሁና ተገኘች ማለት ነው። ሌላኛው ደግሞ እንደ ሰበብ ገፍላ ነው፣ መዘናጋት ነው። ዒባዳዎችን ወደ አላህ ስብሓነ ወተዓላ የሚያቃርቡን ነገሮች ከመስራት መዘናጋት ነው። አላህ ስብሓነ ወተዓላ ኡላኢከ አለዚነ ጠበዐ አላሁ ዐላ ቁሉቢሂም ወሰምዒሂም ወአብሳሪሂም ኡላኢከ ሁሙል ጋፊሉን። እነኛ ማለት እነኚህ ናቸው። አላህ ስብሓነ ወተዓላ በልቦናቸው ላይ ያተመባቸው፣ በመስሚያቸው ላይ፣ ወአብሳሪሂም በአይናቸው ላይ ሐቅን አያዩም፣ ሐቅን አይሰሙም፣ ልቦናቸውም ታሽጓል እነኚህ ሰዎች አለ። እነኚህ ሰዎች እነማን ናቸው ከተባለ ኡላኢከ ሁሙል ጋፊሉን፣ እነኚህ ጋፊሎች ዝንጎች ናቸው አለ። ኡላኢከ ሁሙል ጋፊሉን፣ እነኚህ ጋፊሎች ናቸው አለ። ስለዚህም ለቀልብ መድረቅ ዋነኛ ምክንያት ከኢባዳ ከኸይር ስራ መዘናጋት ማለት ነው። ቶሎ ቶሎ ልናሐክማት ይገባል ማለት ነው። የቁል አቡልሐፍስ አነይሳቡሪ ዓለይሂ ረሕመቱላሂ ተዓላ ምን ይላሉ? ሐረስቱ ቀልቢ 20 ሰና፣ 20 ዓመት ድረስ ልቤን ጠበቅኳት አሉ፣ ከሚያቆሽሻት ከሚችል ነገር፣ እንደዚሁም ኢባዳ ላይ ጁህድ አደረግኩኝ አሉ። ከ20 ዓመት በኋላ ልቤ እኔን ጠበቀኝ ይላሉ። ከ20 ዓመት በኋላ መልሶ ልቤ እኔን ጠበቀኝ ይላሉ። ያህ ማለት ገፍላን ማነው ልብን ሊያቆሽሽ እንዳይቆሽሽብን ቶሎ ቶሎ መወልወል ይፈልጋል ማለት ነው። መወልወያው ደግሞ ኢባዳ ነው። ገፍላ ሊሆን አይችልም ማለት ነው። ገፍላ ጭራሽ ለመድረቁ ሰበብ ሆኖ እናገኘዋለን ማለት ነው። እንደዚሁም አላህ ስብሓነሁ ወተዓላ በሌላ የቁርአን አያ ላይ ወለቀድ ዘረእና ሊጀሀነመ ከሲራን ሚነል ጂኒ ወልኢንስ፣ በእርግጥም ለጀሀነም ብዙ ሰዎችና ጅኖችን ፈጥረናል አለ። ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ ለእነኚህ ለጅኖችና ለሰዎች አይኖች አለው አይመለከቱበትም፣ ሐቅን አያዩበትም። ወለሁም አዛኑን ላ የስመዑነ ቢሃ፣ ለእነሱ እንደውም ጆሮች አሏቸው በጆሮአቸው አይሰሙበትም አለ። ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ። አላህ ስብሓነ ወተዓላ በቁርአን አንቀጹ ምን ይለናል? ወለቀድ ዘረእና ሊጀሀነመ ከሲራን ሚነል ጂኒ ወልኢንስ፣ ብዙ የሆኑ ጅኖችና ሰዎችን ፈጥረናል ይላል ጀሀነም። ለእነኚህ ለሰዎች ለጅኖች ለሁም ቁሉቡን ላ የፍቀሁነ ቢሃ፣ የማይረዱበት የሆነ ልቦና አላቸው። ለሁም ቁሉብ ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይኖች አሏቸው ሐቅን የማይመለከቱበት። ወለሁም አዛኑን ላ የስመዑነ ቢሃ፣ ለነሱ ጆሮች አሏቸው ሐቅን የማይሰሙበት የሆነ። ኡላኢከ ከልአንዓሚ በል ሁም አደል፣ እነኚህ ግለሰቦች እንደ እንስሳ ናቸው፣ እንዲያውም ከእንስሳ የባሱ ናቸው አለ። እነኚህ ሰዎች ማን ናቸው ከተባለ ኡላኢከ ሁሙል ጋፊሉን፣ እነኚህ ዝንጎች ናቸው አለ። በመዘናጋታቸው ምክንያት አላህ ስብሓነ ወተዓላ ልቦናቸው ላይ፣ አይናቸው ላይ፣ ጆሮአቸው ላይ ማህተም መታ ማለት ነው። ስለዚህም ልባችን እንዳይታመምብን ዘንዳ፣ ልባችን እንዳይደርቅ ዘንዳ ጋፊሎች መሆን የለብንም ማለት ነው። ሌላኛው ልብን ከመድረቅ ሰበብ ከሆነው ከስረቱ ልውቁፍ ፊል መዓሲ ወልሙንከራት፣ ሙንከር ከሆኑ ነገሮች፣ ወንጀል ከሆኑ ከሚጠሉ ነገሮች፣ ወንጀል በሆኑ ነገሮች በዛ ላይ መዘፈቅ፣ በጣም እዛ ላይ መውደቅ። በጣም ያልኩበት ምክንያት ከወንጀል የሚርቅ ሰው የለም። ሲወድቅም ተውበት ማድረግ ይጠበቅበታል። ወንጀል ላይ በገባን ቁጥር የልባችንን መድረቅ በዛ ያክል ይጨምራል ማለት ነው። የቁሉ ሰለላሁ ዐለይሂ ወሰለም ኢነል አብዳ ኢዛ አዝነበ፣ አንድ ባሪያ ወንጀል የሰራ ጊዜ ይሉናል ረሱል ዐለይሂ ሰላቱ ወሰላም፣ ኢነል አብደ ኢዛ አዝነበ ዘንበን ኑኪተ ቀልበሁ ንክተቱን ሰውዳ፣ ልቡ ላይ ጥቁር ነጥብ ይደረግበታል አሉ ረሱል ዐለይሂ ሰላቱ ወሰላም። ፈኢዛ ታበ ወነዘዐ ወስተግፈራ፣ ይሄ ግለሰብ እስትግፋር ካደረገ ወደ አላህ ከተመለሰ ሰቁለ ቀልቡህ፣ ልቡ ይወለወልለታል፣ ይጸዳል አሉ ረሱል ዐለይሂ ሰላቱ ወሰላም። ወኢዛ ዛደ ዛደት፣ ይሄኛው ሰውየው ወንጀሉን በጨመረ ቁጥር ትጨምራለች ጥቁር ነጥቧ ማለት ነው። ሐታ ተዕሉ ቀልቡህ፣ ቀልቡን ሙሉ ለሙሉ እስከምትሸፍነው ድረስ ማለት ነው። ፈዛሊከ አለዚ ዘከረሁ ላህ አሉ ረሱል ዐለይሂ ሰላቱ ወሰላም። ይህ ማለት ይህ አላህ ስብሓነሁ ወተዓላ ያወሳው ነው በንግግሩ ላይ፣ በል ራነ አላ ቁሉብሂም ማ ካኑ የክሲቡን፣ ይሰሩት የነበረው ወንጀል ልባቸውን አሸገባቸው፣ ደነደነባቸው ልባቸው ላይ እንዳለው ነው አላህ ስብሓነሁ ወተዓላ ብለዋሉ። ስለዚህ ከስረት ልውቁ ፊል መዓሲ፣ ወንጀል ላይ መዘውተር ልባችንን ያደርቃል ማለት ነው። ሁሉንም ማዕሲ እንግዲህ የግድ አንድ ሰው ሲያስተምረን የሚሆን ሲያስታውሰን የግድ የምንሰራውን ወንጀል ስሙን ጠርቶ መጥቀስ ላይጠበቅበት ይችላል። ወንጀል በሚለው ውስጥ ይታቀፋል። ወንጀል መሆኑን ደግሞ ራሳችን እናውቃለን። ሙዚቃ ማዳመጥ ሊሆን ይችላል። ወንዷ ከሴቷ ጋር ተገቢ ያልሆነ ግንኙነት ይኖራል። ከማየት ይጀምራል፣ ከመጨባበጥ ይቀጥላል፣ እስከ መጨረሻው ዝሙት ድረስ ሊወደቅ ይችላል። ማጭበርበር ሊሆን ይችላል፣ ውሸት ሊሆን ይችላል። ሁሉም የወንጀል አይነቶች ውስጣችን ወንጀልነቱን የሚነግረን ወንጀሎች በአጠቃላይ ልባችንን ያደርቃሉ ማለት ነው። ነስአል ላህ ሰላመተ ወልዓፊያ። እንደዚሁም ለልብ መድረቅ ሰበብ ከሆኑት መካከል ፉዱል ፊ ኩል ሸይ፣ በሁሉ ነገር ላይ ትርፍ ነገር ማብዛት፣ ከዒባዳ ውጪ ያሉ ነገሮች ላይ ማለት ነው። ንግግርን በጣም ብዙ መናገር፣ እንደዚሁም በጣም ብዙ መብላት፣ የሚጠቅመውንም የማይጠቅመውንም ማየት፣ ከሁሉም ነገር የበዛ ጊዜ ሀታ እንቅልፍ፣ ይህ ሁላ ልባችን ላይ ድርቀት ያስከትልብናል ማለት ነው። ሌላው ዒላጅሁ ነው። ቀልብን እንዴት ነው የምናሐክመው? ሰበቡን ካወቅን ቀልብንስ የምናሐክመው ልባችን የደረቀ ልብ እንዴት ይታከማል ስለሚለው እነጋገራለን። የመጀመሪያው ልብን ለተፈጠረለት ዓላማ ማስቀመጥ ነው። ልብ የተፈጠረለት ዓላማ አላህ ስብሓነሁ ወተዓላ ማምለክ ነው። ከተፈጠረለት ዓላማ ውጪ ልብን አለማኖር። ልብ የእሱ ተግባሮች አሉት። መፍራት የልብ ተግባር ነው። አምልኳዊ የሆነ መፍራት ለአላህ ስብሓነሁ ወተዓላ እንጂ ለማንም የሚሰጥ አይደለም። ልባችን የተፈጠረለትን ዓላማ ስቷል ማለት ነው። አላህ ስብሓነሁ ወተዓላ ብቻ እንዲፈራ ነው አላህ ስብሓነሁ ወተዓላ ልባችንን የፈጠረው። ልባችን በአላህ ስብሓነሁ ወተዓላ ብቻ እንዲወከል ነው አላህ ስብሓነሁ ወተዓላ ልባችንን የፈጠረው። ልባችን አላህን ብቻ እንዲከጅል ነው ልባችን የተፈጠረው። እንደዚህ ያለ ይቀጥላል ማለት ነው። የተፈጠረለትን ዓላማ ለተፈጠረለት ዓላማ መጠቀም ማለት ነው ልብን። አላህ ስብሓነ ወተዓላ በብቸኝነት እንዲያመልከው ነው ልብ የተፈጠረው። አምልኮን ከአላህ ስብሓነ ወተዓላ ውጪ ማኖር የለብንም ማለት ነው። ሰውየው ከአላህ ውጪ ባለ ነገር ላይ የሚወከል ከሆነ፣ ከአላህ ውጪ ያለን ነገር የሚፈራ ከሆነ፣ አላህ የሚፈራውን አይነት ፍራቻ፣ ጌታ ፈጣሪ ተመላኪ የሚፈራውን አይነት ፍራቻ ከአላህ ውጪ የሚፈራ ከሆነ፣ እንደዚሁም ጌታ አላህ ተመላኪ የሚከጀለውን አይነት ክጃሎት ሌላን የሚከጅል ከሆነ ይሄ ከባድ የሆነ በሽታ ነው። ፈጽሞ ልባችን ከመሰረታዊ ነገር ርቆ ልባችን የተስተካከለና የተሐከመ ሊሆን አይችልም ማለት ነው። ኸይር፣ ሌላው ልባችንን ከምናክምበት ሂደቶች አንዱ ተዓሉም ዕልም ሸርዒ፣ ሸሪዓዊ የሆነ እውቀትን መማር ነው። አላህ ስብሓነሁ ወተዓላ ከባሪያዎቹ ይብለጥ እሱን ፈሪዎቹ ማን እንደሆኑ ሲነግረን ኢነማ የኽሻ ላህ ሚን ኢባዲሂ አልዑለማ፣ ከባሪያዎቹ ይብለጥ እሱን የሚፈሩት አዋቂዎቹ ናቸው ይላል። ለምን? ሸሪዓን አውቀውታል። ሸሪዓ ሐላል ባደረገውና ሐራም ባደረገው ነገር ይብለጥ እነሱ አዋቂዎች ናቸው። በኢባዳ ጉዳይ ላይ ይብለጥ ወደ አላህ ሊያቀርብ ስለሚችል ነገር ይብለጥ እነሱ ያውቃሉ። ስለዚህም እውቀት መማራቸው አላህን መፍራትን ከስቦላቸዋል ማለት ነው፣ አምጥቶላቸዋል ማለት ነው። ኢብኑል ጀውዚ ዓለይሂ ረሕመቱላሂ ተዓላ ድንቅ የሆነ ንግግር እዚህ ቦታ ላይ ይናገራሉ። ኢነማ የተመከኑ ልኢብሊሱ ሚን ልኢንሲ አላ ቀድሪ ቅለት ልዕልም። ኢብሊስ ለሰው ልጆች የሚመቻቸው ገደል ውስጥ ለመጣል እሳት ውስጥ ለመክተት የሚጥረው እነሱ ጋር ባለው የእውቀት ልክ ነው አለ። ኩለማ ቀለ ልኢንሳኑ የእውቀት የሰው ልጅ እውቀቱ ባነሰ ቁጥር ኢብሊስ ለሁ ተመኩን ለሱ መመቻቸት አለው። ወኩለማ ከሱር የሰውየው እውቀት ደግሞ በጨመረ ቁጥር ደግሞ ኢብሊስ ከሱ መራቅ አለው ማለት ነው። ቀለ ተመኩኒ ሚንሁ ከሰውየው የመራቅ አጋጣሚ አለው ማለት ነው። ሁለተኛው ልባችንን የምናክምበት ሸሪዓዊ የሆነ እውቀት ነው። ኢብኑል ጀዚም እንደሚነግረን ሸይጣን ከዓሊም ያፈገፈገ ነው ማለት ነው። ጉድጓዱ ውስጥ ሊከተው አይችልም ማለት ነው። ይሄ ሁለተኛው ነጥባችን ነው። ወደ ሶስተኛው ነጥብ ከመዘዋወራችን በፊት የተወሰነ እረፍት አርግተን እንመለሳለን። ሳትርቁ ጠብቁን ኢንሻ አላሁ ተዓላ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። አሁን ሶስተኛውን ነጥብ እንጠቅሳለን። ሶስተኛው ነጥብ ልባችንን የምናክምበት የሆነው ሂደት ተዘክሩል መውት፣ ሞትን ማስታወስ ነው። ረሱል ዓለይሂ ሰላቱ ወሰላም ከፋ ቢልመውቲ ዋዒዘን፣ ከመካሪነት በኩል ሞት በቃ አሉ። ትልቁ መካሪ ሞት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ልባችን ለማስተካከል ሞትን ማስታወስ አለብን። የት ድረስ ነው ወንጀልሽ? የልባችን ወንጀል የምንሰራው ወንጀል የት ድረስ ነው? ሞት ላይ ያለውን ጭንቀት ልናስታውስ ይገባል። ረሱል ዓለይሂ ሰላቱ ወሰላም አላ ኢነ ሊልሞቲ ሰከራት፣ ለሞት ማስከር አላት አሉ ረሱል ዓለይሂ ሰላቱ ወሰላም። ከባድ የሆነ ጭንቅ ነው፣ በሰዓቱ ከባድ የሆነ ጭንቅ ነው። ስለዚህም ሞትን ልናስታውስ ይገባል። እስከ መቼ ነው? እስኪ አልሞተም አይሞትም የሚባል ነፍስ ሰምተን እናውቃለን? ላ ሐሻ ወከላ። በዚህ ተቃራኒ ነው የሰማነው። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች ነው የሰማነው። እያንዳንዷ ነፍስ። አላሁ አክበር። ስለዚህም ልባችን እንዲስተካከል ዘንዳ ሞትን ማስታወስ ይጠበቅብናል ማለት ነው። ሌላኛው አሁንም ልባችንን ከምናክምበት ሂደት አንዱ የሚሆነው ዚያረቱል ቁቡር፣ ቀብርን መዘየር ማለት ነው። ቀብር መዘየር በዲን አልኢስላም መጀመሪያ ዲን አልኢስላም እንደመጣ ተከልክሎ ነበረ። ምክንያቱም ህዝቦቹ ከአምዋት ጋር በነበራቸው ግንኙነት የሞቱ ሰዎችን ያመልኩ ስለነበረ አቋረጣቸው ረሱል ዓለይሂ ሰላቱ ወሰላም። ቀብርን መዘየር ከለከሏቸው ሙሉ ለሙሉ። በመቀጠል ኢማናቸው ወደ መጠንከር ሲመጣ የሞቱ ሰዎች መጥቀምም መጉዳትም እንደማይችሉ ልቦናቸው ያረጋግጠ ጊዜና ረሱል ዓለይሂ ሰላቱ ወሰላም ፈቀዱላቸው። ቢቀውሊ ፈዙሩሃ ፈኢነሃ ቱዘኪሩኩም ልአኺራ፣ ዘይሯት፣ ቀብርን ዘይሩ፣ እሷ አኺራን ታስታውሳቸዋለች አሉ ረሱል ዓለይሂ ሰላቱ ወሰላም። ቀብርን መዘየር ልብን ከሚያረጥቡ ነገሮች ናቸው። መሰረታዊ ነገር ግን መረሳት የለበት፣ ቀብርን የምንዘይረው እኛ ከቀብሩ ከተቀበረው ሰው ሀጃ ኑሮን አይደለም። እንደውም ነገሩ ሐቂቃው በዚህ ተቃራኒ ነው። የተቀበረ ሰው ከኛ ሀጃ አለው፣ ቢማዕና ከኛ ዱዓን ይፈልጋል። እኛ ግን ከተቀበረ ሰው ምንም አይነት ነገር ማግኘት አንችልም። መፈለጉም ሽርክ ነው። ማንኛውንም አይነት መፈለግ በህይወት ያለ ሰው ጋር የምንፈልገውን አይነት እንኳን ከተቀበረው ሰውዬ ከሞተው ሰውዬ ብንፈልግ ሽርክ ነው። የዚያን አይነት ዚያራ አይደለም እዚህ ጋር የፈለግኩበት። ያ ፈጽሞ ሸሪዓ የከለከለው ነው። በአገልባጩ ልብ የሚያደርቅ ነው። በአገልባጩ ልብ የሚያደርቅ ነው። ታዲያስ ረሱል ዓለይሂ ሰላቱ ወሰላም ልብን ታስፈራለች፣ አይንን ታስነባለች የተባለችውን ቀብር መዘየር ነው እያልኩኝ ያለሁት። እኛም ነገ ተራው ደርሶን እዛ ውስጥ እንደምንገባ ራሳችንን ለራሳችን መንገር፣ ይሄ ሁላ ልባችንን ከምናክምበት ሂደቶች አንዱ ትልቁ ይሄ ነበር ማለት ነው። ሰሓበተል ኪራም እጅግ ያለቅሱ ነበረ ስለ ቀብር ጉዳይ ሲነሳ። ሀዛ ዑስማን ረዲየላሁ ዐንሁ ጺሙ ይረጥብ ነበረ ከእልቅሻ የተነሳ። ምን ተብሎ ተጠየቀ? ቱዝከሩ ልጀነቱ ወናር ላ ተብኪ፣ ጀነትና ጀሃነም ስትወሳ አታለቅስም። ወቱዝከሩ ልቀብር ተብኪ፣ ቀብር ሲወሳ አሊያም ቀብር ዘንድ ጋር ስትቆም ታለቅሳለ። ለምንድን ነው ሲባል إني سمعت رسول الله عليه الصلاة والسلام يقول إن قبر أو إن القبر أول منزلة في الآخرة أو كما قال። ቀብር የመጀመሪያው መስተንግዶ ናት የአኼራ። የመጀመሪያው መስተንግዶ ቀብር ውስጥ ነው ያለው። ኸይር ከሆነ ኸይር፣ ሸርም ከሆነ ሸር። ኸይረኛ ከሆነ የጀነት ምንጣፍ ጀነትን እንደዚሁ ያያታል፣ ትከፈትለታለች፣ ያያታል። በተቃራኒ የጀሃነም ሰው ከሆነ የጀሃነም ምንጣፍ ይነጠፋል፣ የሚገባበትን እሳት እያየ ይጨነቃል ማለት ነው። ብቻውን ማለት ነው። አጫዋቹ ስራው ነው። ኸይርም ከሆነ ኸይር፣ መጥፎም ከሆነ ኸይር ነው ማለት ነው። የቀልብ መድረቅን ከሚያይ ሐክሙልን መካከል ቀብር ማስታወስ ሆኖ እናገኘዋለን ማለት ነው። ሌላው አተደብሩ ልቁርአን ልከሪም፣ ቁርአንን አስተንትኖ ማንበብ። አላህ ስብሓነ ወተዓላ አላሁ ነዘለ አሕሰነ ልሐዲት ኪታበን ሙተሻቢሃ፣ አላህ ስብሓነ ወተዓላ ጥሩ የሆነን ዜና አወረደ ይለናል። ተመሳሳይ የሆነ ይሄው ዜና መታኒ የተደጋገመ የሆነ ጥሩንን ያማረን ዜና አላህ ስብሓነ ወተዓላ አወረደ። ተቅሸዕሩ ሚንሁ ተቅሸዕሩ ጅሉዱ ለዚነ የኽሸውነ ረበሁም፣ ልቦናቸው የሚፈራለት የሚኮማተርለት የሆነን ወሬ አላህ ስብሓነ ወተዓላ ዜናን አወረደ።
ثم تلين جلودهم وقلوبهم إلى ذكر الله። አላህን ፈርታ ኩምትርትር ካለች በኋላ ድጋሚ በአላህ ላይ ተስፋ አርግታ ደግሞ ልባቸው ይፍታታል፣ ሰውነታቸውም ቆዳቸው ይፍታታል አላህ Subhanahu Wa Ta'ala። ذلك هدى الله፣ ይሄ የአላህ Subhanahu Wa Ta'ala መመሪያ ነው ይላል። يهدي به من يشاء፣ የፈለገውን ሰው አላህ Subhanahu Wa Ta'ala የሚመራበት ሆነ። ومن يضلل الله فما له من هاد፣ አላህ Subhanahu Wa Ta'ala የመራው ግለሰብ፣ አላህ Subhanahu Wa Ta'ala ያጠመመው የሆነ ግለሰብ አቅኚ የለውም፣ ቀጥተኛውን መንገድ የሚመራ የለውም ይላል። ከዚህ ሐዲስ የሙእሚኖች የልባቸው መፍራት፣ የልባቸው በአላህ Subhanahu Wa Ta'ala ፍራቻ ውስጥ መግባት ምን ሆኖ ተገኘ? ቁርአን ሆኖ ተገኘ ማለት ነው። ቁርአን የልባችን የሆነ መሰረታዊ ሕክምና ነው ማለት ነው። ሌላኛው ልባችንን ከምናክምበት አንዱ አተዘክሩ አልአኺራ ወአውሃሊሃ፣ አኺራን ማስታወስ፣ ሁኔታዋንም ያኔ ምን አይነት ገጽታ ነው የሚኖራት፣ ሰዓቱ ምን አይነት ገጽታ ነው የሚኖረው እንመልከት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እያንዳንዱ ነቢያት ነፍሴ ነፍሴ የሚልበት ሰዓት ነው። እያንዳንዱ ሳሌሕ ነፍሴ ነፍሴ የሚልበት ሰዓት ነው። እናት ከልጇ የምትሸሽበት፣ ልጅ ከእናቱ የሚሸሽበት ቀን ነው ሁሉም። ምክንያቱም አንዱ ከአንዱ መዝለማ ይኖረዋል፣ ያገኘኛል ብሎም ይፈራል። አንዱ አንዱን በድያለሁና ያገኘኛል ብሎ ይፈራል። አሊያም ከኔ አጅር ይወስድብኛል ብሎ ይፈራል። ሁሉም ከአንዱ ከአንዱ ይሸሻሉ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ፀሐይ 1 ሚል ያክል ትቀርባለች። አንድ ስንዝር ሊሆን ይችላል። ዞሮ ዞሮ 1 ሚል ትቀርባለች። እጅግ ቅርብ ናት። ነዓም፣ እዚሁ ዱንያ ላይ እናያታለን። አንዳንዴ ፀሐይ በጣም ከብዳን 1 ሚል ቀርባ ምን ይሆን ይሆናል? አንድ ስንዝር ተብሏል። የሚኳልበት ኩል ያክል ትሆናለች ተብሏል። አላ ኩሊ ሐል እጅግ ቅርብ ናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያኔ አላህ ይቆጣል። የዛን ጊዜ ቁጣን ይመስል ተቆጥቶ ማያውቀውን ቁጣ ይቆጣል። ከዛ ቀን በኋላ አይነት የማይቆጣውን አይነት ቁጣ አላህ Subhanahu Wa Ta'ala ይቆጣል። ሰዎች ራቆታቸውን ናቸው። ጫማ አልለበሱ፣ አልተገረዙ፣ ድሆቹ ነው ይሰበሰባሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጀሃነም ልቀቁኝ ትላለች። አላህ Subhanahu Wa Ta'ala ያምጽ የነበረን ልብላ ትላለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታዲያ ይህንን ስንሰማ ልባችን አይስተካከልምን? ይህንንም በማስታወስ ልባችንን አናክመውምን? ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚሁም ኢክታር ሚን ዚክሪላህ፣ አላህ Subhanahu Wa Ta'ala ማውሳትን ማብዛት። አላህ Subhanahu Wa Ta'ala አለዚነ አመኑ ወተጥመኢኑ ቁሉብሁም ቢዚክሪላህ አላ ሊዚክሪላሂ ተጥመኢኑል ቁሉብ። አላህ Subhanahu Wa Ta'ala ምን ይላል? እነኛ ያመኑ ሰዎች አላህን በማስታወስ ልባቸው ትረጋጋለች ይላል አላህ Subhanahu Wa Ta'ala። ልባቸው ትረጋጋለች። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን Subhanahu Wa Ta'ala በማውሳት ልብ ትረጋጋለች ይላል። አዎ፣ አላህን ልናስታውስ ግድ ነው። ልባችን ላይ የመድረቅ ስሜት ከተሰማን፣ ልባችን ላይ የልብ መድረቅ ስሜት እየተሰማን ከሆነ ብቸኛው አማራጭ አላህ Subhanahu Wa Ta'ala ማውሳት ነው። ኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ የልብ መድረቅና ዚክርን አስመልክቶ ድንቅ የሆነ ንግግር ይነግሩናል። ከዛም መካከል ሰዳ አልቀልቢ ቢአምረይን፣ የልብ መሰነጣጠቅ በሁለት ነገር ነው የሚመጣው። ቢማዕና ጫፍ የደረሰ መድረቅ ማለት ነው። የልብ መድረቅ በሁለት ነገር ነው ምክንያቱ ይላሉ። እንደዚሁም ወጀላኡሁ ቢሸይአይን፣ የልብም ድርቀት መሰነጣጠቅ የሚታከመውም የሚነሳውም በሁለት አይነት ነገር ነው ይኖራል። የመጀመሪያው ገፍላ ነው። ሁለተኛው ደግሞ ዘንብ ነው። ልብ ከሚሰነጣጥቅብን፣ ልባችንን ከሚያደርቅብን አንደኛው ገፍላ ነው፣ ሁለተኛው ዘንብ ነው።
መልካም ነገርን ከመስራት መቆጠብ፣ በእንቅርት ላይ ጆሮ ደግፍ ደግሞ እንዲሉ ወንጀልን መስራት። ኢና ሊላሂ ወኢና ኢለይሂ ራጂዑን። መልካም የማይሰራም ወንጀል መልካም ሳይሰራ ከወንጀል መቆጠብ እንኳን ሲጠበቅበት መልካም የማይሰራም ተጨማሪ ደግሞ ወንጀልም ይሰራል። ይሄ ልብን ከሚያደርቅ ነገሮች ነው ይላል። ወጂላኡሁ ይህንን ነገር ደግሞ ከሚገልጸው ከሚያነሳው አንዱ አለ አልእስቲግፋር ወዚክር፣ እስቲግፋርና ዚክር ነው። ቀላል ነገር ነው። ወደ አላህ ስብሓነሁ ወተዓላ መመለስ ነው። በአንደበታችንም በልባችንም በሁሉ ነገር የተውበትን ሸርጡን አሟልተን ወደ አላህ ስብሓነሁ ወተዓላ መመለስ ነው። ሌላው ደግሞ ዚክር ነው አለ። አላህ ስብሓነሁ ወተዓላ ማውሳት ነው ይላሉ ኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ። ኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ በሌላ ንግግራቸው ምን ይላሉ? إن في القلب وحشة፣ ልብ ውስጥ ጭርታ አለ አሉ። لا يذهبها إلا الأنس بالله፣ እችን ጭርታ አያስወግዳትም ከአላህ ጋር መጫወት እንጂ። ከአላህ ጋር መጫወት እንዴት ነው? بارك الله فيكم። ዚክር፣ አላህን ማውሳት፣ ይሄን ጭርታ ዚክር ያስወግደዋል ይላሉ። እንደዚሁም ልቦና ውስጥ ሁዝን አለ፣ ማዘን አለ፣ ትካዜ አለ፣ ጭንቀት አለ አሉ። لا يزوله إلا السرور بالله፣ በአላህ ስብሓነሁ ወተዓላ መደሰት። ይሄ የልባችንን ሐዘን ያስወግደዋል ማለት ነው። ወፊህ ፋቃ፣ ልባችን ላይም ድህነት አለ አሉ። ሲድቅና እውነት ማለትና ወደ አላህ ስብሓነሁ ወተዓላ መጠጋት እንጂ ሌላ ነገር ይህንን ድህነት አያስወግደውም አሉ። ነገሩን ሲያጠነክሩት ምን ይላሉ? ወለው ኡትየ ዱንያ ወማ ፊሃ ማ የዝሀቡ ትልከ ፋቃ፣ ዱንያና ዱንያ ውስጥ ያለው ነገር በአጠቃላይ ልብ ላይ ላለ የድህነት ስሜት ለሚሰማው ሰው ቢሰጠው ከዚህ ድህነት አታብቃቃውም ይላሉ። ታዲያስ ዚክር ያብቃቃዋል ማለት ነው። እንደዚሁም ኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ ምን ይላሉ? إن في القلب፣ ልብ ውስጥ አሉ ክፍት ቦታ አለች አሉ። لا يسدها إلا ذكر الله፣ እችን ክፍት ቦታ አይዘጋትም አላህ ስብሓነሁ ወተዓላ ማስታወስ ብቻ እንጂ ይሉናል። እንደዚሁም ዚያረት ልዑለማ፣ ዑለማዎችን ደጋግ ሰዎችን መዘየር። ኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ ልቦናችን ላይ ጭንቀት ሐሳብ ሲሰማን ኢብኑል ቀይምን ኢብኑ ተይሚያ ዓለይሂ ረሕመቱላሂ ተዓላ እንመለከት ይሉ ነበረ። ሌላኛውም ሐሰበት ነፍስ ነው። ነፍስን ልንተሳሰባት ይገባል ማለት ነው። ሌላኛውም አጥፍ አለል ፉቀራ፣ ለድሆች ማዘን፣ እነሱን ማብላት፣ ይሄም ቀልባችንን ከሚያረጥብልን ሂደት ነው ማለት ነው። በተጨማሪም የየቲም ጭንቅላትን ማበስ። አንድ ግለሰብ ለረሱል ዓለይሂ ሰላቱ ወሰላም ስሞታ አቀረበላቸው። ልቤ ላይ ድርቀት አገኛለሁ አላቸው። ረሱል ዓለይሂ ሰላቱ ወሰላም የየቲም ጭንቅላት አብስ፣ ምስኪኖችንም አብላሉት ረሱል ዓለይሂ ሰላቱ ወሰላም። ሌላኛው إكثار من الدعاء፣ ዱዓን ማብዛት ነው። ዱዓን ማብዛት ነው። አላህ ስብሓነሁ ወተዓላ ልባችንን እንዲያረጥብልን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም يا مقلب القلوب ثبت قلبي على دينك يا مصرف القلوب صرف قلبي على طاعتك ይሉ ነበረ። አላህ ስብሓነሁ ወተዓላ ሰምተው ከሚሰሩ ሰዎች አላህ አድርገን። አላህ ስብሓነሁ ወተዓላ ልባቸው እርጥብ ከሆነች ካልደረቀባቸው ሰዎች አላህ ስብሓነሁ ወተዓላ አድርገን። هذا وصلى الله وسلم على نبينا محمد وبالله توفيق والسلام عليكم ورحمة الله وبركاته.